Hello hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? ዛሬ በ live እንዲሁም ደግሞ በጨዋታ preview እና review ሳይሆን የ January transfer window መከፈቱ ምክንያት በማድረግ ከዩናይትድ ጋር የተያያዙ ዜናዎችን ላወጋችሁ ተከስቻለሁ። በዛሬው ዕለት ወይንም ደግሞ በ January 7 ከማንቸስተር ዩናይትድ ጋር የተያያዙ የ transfer ዜናዎች በብዛት እየተሰሙ ነው። በተለይም ደግሞ ኮቢ ሜኑ እና ጋርናቾ ማንቸስተር ዩናይትድ የ financial fair play ችግር ስላለበት እነዚህን የአካዳሚ ተጫዋቾች ሊሸጥ ይችላል። እንዲሁም ደግሞ ራሽፎርድ አዲስ ማረፊያውን ወደ ጣሊያን ሴሪያ ያገኘ ይመስላል የሚል ዘገባ ወጥቷል። እንዲሁም ደግሞ ስለ ካሰሜሮ፣ ስለ ኮሎሙዋኒ የወጡ ዘገባዎች አሉ። ሁሉንም ሁሉንም እናነሳለን፣ እናወራለን። ከዛ በፊት ግን በመጀመሪያ ሁላችሁንም ይቅርታ መጠየቅ እፈልጋለሁ። ባለፈው እሁድ ሊቨርፑል ከማንቸስተር ዩናይትድ ያደረጉትን ጨዋታ live የመግባት እቅድ ነበረኝ። ነገር ግን በስራ ምክንያት ባለመቻሌ እዛ ጨዋታ ላይ live ከእናንተ ጋር ጨዋታውን መታደም አልቻልኩም። እንዲሁም ደግሞ ከጨዋታው በኋላ ስለ ጨዋታው ያለኝን አስተያየት ለእናንተ ማቅረብ አልቻልኩም። Hopefully በቀጣይ ቀናቶች የምናደርጋቸውን ጨዋታዎች በእንደዚህ አይነት አዋጭ ባልሆኑ ምክንያቶች አያልፉኝም፣ ቃል እገባለሁ። ወደ ዜናዎቹ ስናልፍ በመጀመሪያ የምናገኘው I think ብዙዎቻችንን surprise ያደረገው ዛሬ The Athletic የተባለው የእንግሊዝ ታማኝ ጋዜጣ ያወጣው ዘገባ ነው። እሱም ምንድን ነው? ኮቢ ሜኑ እንዲሁም ደግሞ አሌሃንድሮ ጋርናቾን ማንቸስተር ዩናይትድ ሊሸጥ ይችላል የሚል ዜና ወጥቷል። ለዛ ምክንያት የሆነው ደግሞ ማንቸስተር ዩናይትድ still የ financial fair play ችግር ውስጥ አለበት በ FFP፣ እንዲሁም ደግሞ ተጫዋቾችን ለማስፈረም ግዴታ ተጫዋቾችን መሸጥ አለበት የሚል ችግር ውስጥ ገብቷል። ይህንንም በተመለከተ ይመስለኛል ማም ሻውን፣ ዘ አትሌቲክ፣ ዴቪድ ኦርንስቲን እና ሎሪ ዊትዌል የሚባሉ የአትሌቲክ ዘጋቢዎች ይህንን ዘገባ አቅርበዋል። ዜናውን paragraph በ paragraph እናነበዋለን። ለምን ማንቸስተር ዩናይትድ እነዚህን ሁለት ተጫዋቾች ሊሸጥ ይችላል? የሚሸጡስ ከሆነ ወደ የትኛው ክለብ ሊያቀኑ ይችላሉ? እውነት ማንቸስተር ዩናይትድ እነዚህን ተጫዋቾች በመሸጡ የሚጎዳው ነገር አለ? በተለይም ደግሞ አሁን ሩበን አሞሪም ክለቡን በአሰልጣኝነት ከተቀላቀለ በኋላ ሁለቱም ተጫዋቾች ከዚህ በፊት የነበራቸውን የመሰለፍ እድል በተደጋጋሚ እያገኙ አይደለም። በተለይም ደግሞ ጋርናቾ እንደ ራሽፎርድ ሁላ ከአሰላለፍ ውጭ ሆኖ ነበረ ከማንቸስተር ደርቢ በኋላ። ከዛ በኋላ በነበሩ ጨዋታዎችም በቴንሃግ ስር ስናየው የነበረውን ብዙ የመሰለፍ እድሎችን እያገኘ አይደለም። ወደ አትሌቲኩ article ስናመራ ይህን ነው የሚለው አትሌቲክ፦ "Why Manchester United would consider selling Mainoo and Garnacho if the price was right." Manchester United will reluctantly consider selling homegrown players such as Kobbie Mainoo and Alejandro Garnacho as a part of their efforts to comply with the football financial rules. እዚህ ጋር ትልቁ word I think ይህ ይመስለኛል። ትንሽ pronounce ለማድረግ ይተናነቀኛል። ነገር ግን "reluctantly consider selling homegrown players" ይላል። ይህም የሚያሳየው ማንቸስተር ዩናይትድ ፈልጎ ሳይሆን ተገዶ እነዚህን ተጫዋቾች የ homegrown player ኦችን ለመሸጥ ይገደዳል። Such as ኮቢ ሜኑ እና ጋርናቾ ሁለቱም ተጫዋቾች የ homegrown player ናቸው። አሌሃንድሮ ጋርናቾ I think በ16 15 ዓመቱ ካልተሳሳትኩኝ ከአትሌቲኮ ማድሪድ ያስፈረምነው። ኮቢ ሜኑ ደግሞ የአካዳሚ የማንቸስተር ዩናይትድ የአካዳሚ ውጤት ነው። The club are not actively looking sanction the exit of either talent, but the reality of the situation means the possibility cannot be discounted if the suitable offer arrives. ማንቸስተር ዩናይትድ አሁን ላይ እነዚህን ተጫዋቾች ለመሸጥ ክለቦችን እያፈላለገ አይደለም፣ ወይንም ደግሞ ገዢዎችን እየፈለገ አይደለም። ነገር ግን suitable offer የሚቀርብለት ከሆነ እነዚህን ተጫዋቾች ለመሸጥ ይገደዳል የሚል ነገር አቅርበዋል። ወደ article ኡ ወደ ታች ስንወርድ "Having both come through United youth setup, midfielder Mainoo, 19፣ ኮቢ ሜኑ 19 ዓመቱ ነው። እንዲሁም ደግሞ ጋርናቾ 20 ዓመቱ ነው፣ are among those who would represent pure accounting profit if they were ever to be traded. So ሁለቱም የአካዳሚ ወጣቶች እንደመሆናቸው የሚሸጡ ከሆነ pure የሆነ profit ነው ለክለቡ የሚያስገኙት። This is why they are not regarded as untouchable and the same apply for most of the first team squad. ለዚህም ነው እነዚህ ተጫዋቾች untouchable ወይንም ደግሞ አይሸጡም የማይባሉት፣ pure የሆነ የ profit ስለሚያመጡ ነው። This include teammate like Marcus Rashford 27። ከነሱ በተጨማሪ የአካዳሚ ተጫዋች የሆነው ማርከስ ራሽፎርድም እንደዚሁ pure profit ከሚያስገኙ ተጫዋቾች መካከል አንዱ ነው። ስለ ማርከስ ራሽፎርድ ወደ በኋላ እናወራለን። ነገር ግን እነዚህን ተጫዋቾች እውነት ማንቸስተር ዩናይትድ በመሸጡ ከገንዘብ በተጨማሪ የሚያጣው እንዲሁም ምንድን ነው ከገንዘብ በተጨማሪ በሜዳ ላይ ልናጣቸው የምንችላቸው ነገሮች አሉ የሚለውን ማየት ያለብን ይመስለኛል። What is Mainoo contract situation? ከዛ በፊት ግን ስለ ሜኑ contract situation ማየት ያለብን ይመስለኛል። Mainoo signed his first major contract in February 2023 with the term expire in 2027 plus the option to extend by 12 months. ኮቢ ሜኑ በ2023 ነበረ የማንቸስተር ዩናይትድ ኮንትራቱን የፈረመው እስከ 2027 ድረስ plus የ12 ዓመት option አለው extend የማድረግ። Mainoo stats in the team has grown significantly. He played 41 time for club and country last season. ኮቢ ሜኑ last season 41 ጊዜ ለማንቸስተር ዩናይትድ እንዲሁም ደግሞ ለኢንግላንድ ተጫውቷል። የ FA Cup እና የዩሮ final ን ጨምሮ። It is believed his current term including built pay rise over the time, but is not among the team top earner. This is another factor to consider where he has to be sold. Any replacement might be expected to earn higher salary. So far, there has been no development over fresh term for Mainoo. I think ከማንቸስተር ዩናይትድ በተጨማሪ ማንቸስተር ዩናይትድ ኮቢ ሜኑን በመሸጡ ንጹህ የሆነ profit ከማግኘቱ በተጨማሪ I think ኮቢ ሜኑም ይህንን ዝውውር የሚፈልግበት አንደኛው ምክንያት አሁን ላይ የሚከፈለው salary እንዲሁም ደግሞ ማንቸስተር ዩናይትድ ኮንትራቱን የሚያድስ ከሆነ በሚያድሰው ኮንትራት ላይ ሊያገኘው የሚችለውን salary consider በማድረግ ይመስለኛል። የኮቢ ሜኑ salary አሁን ላይ የሚያገኘው የኮቢ ሜኑ salary 20 ሺህ ሳምንታዊ ደሞዝ ነው። እርግጥ ነው ይህ ተጫዋች ኮንትራቱን የፈረመው፣ professional ኮንትራቱን የፈረመው last season ነበረ። ይህም ቢሆን ግን 20 ሺህ በተለይም ደግሞ በማንቸስተር ዩናይትድ ውስጥ አብዛኞቹ ተጫዋቾች የሚከፈላቸውን ገንዘቦች ስታዩ፣ አሁን ላይ ያላቸውን የመጫወት አቅም ስታዩ እውነት ለኮቢ ሜኑ ይህ ሳምንታዊ ደሞዝ በጣም አናሳ ነው። ሜሰን ማውንት ከ200 ሺህ በላይ ነው የሚከፈለው። አንቶኒ እንደዛ፣ ካሰሜሮ 350 ሺህ ሳምንታዊ ደሞዝ ነው የሚከፈለው። ኤሪክሰን እርግጥ ነው 20 ሺህ አሁን ላይ ያለበት እንጂ በቀጣይ ሊፈርመው በቀጣይ ኮንትራቱን የሚያድስ ከሆነ በዚህ በተመሳሳይ አይነት የሳምንታዊ ደሞዝ የሚፈርም አይመስልም። ይህንም በማስመልከት ይመስላል let's see, I think ቼልሲ እስከ 200 ሺህ ሳምንታዊ ደሞዝ አቅርቦለታል የሚል ነገር ሰምቻለሁ። Mainoo and Manchester United are far apart in negotiation with the Mainoo wanting around 200 a week, 200,000 a week. United might decided it is better to cash in now in the summer. Chelsea leading the race. So ክሪስ ዊል የሚባለው የዴሊ ሜል ዘጋቢ እንዳለው ከሆነ ቼልሲዎች ኮቢ ሜኑን ለማስፈረም ሳምንታዊ ደሞዙን እስከ 200 ሺህ ፓውንድ እንዳደረጉለትና ማንቸስተር ዩናይትድ ደግሞ ይህንን የኮቢ ሜኑን ጥያቄ የደሞዝ ጥያቄ ለማሟላት ፈቃደኛ እንዳልሆነና በጊዜ ከሱ ጋር መሰናበትን ምርጫው እንዳደረገ ዘግቧል። በዚህ ላይ ምን ትላላችሁ? እኔ ከደሞዙ ስንጀምር I don't think ኮቢ ሜኑ እውነት አሁን ባለበት ደረጃ እንዲሁም ደግሞ ባለበት እድሜ 200 ሺህ ሳምንታዊ ደሞዝ የሚገባው ተጫዋች አይደለም። እሱም ይህንን ነገር ይጠይቃል ብዬ አላስብም። ሁለተኛው ነገር ማንሳት የምፈልገው እውነት ኮቢ ሜኑ ለሩበን አሞሪም የ3-4-2-1 አሰላለፍ የሚመጥን ነው? በአብዛኛው ከኡጋቴ ጋር ተጣምሮ ሲጫወት እንዲሁም ደግሞ በሩበን አሞሪም ሁለት midfielder ኦች ላይ የሚጫወቱ ተጫዋቾች more athletic እንዲሁም ደግሞ aggressive መሆን አለባቸው። ኮቢ ሜኑ more ለእኔ በ4-3-3 የሚጫወት ቡድን ላይ የ number 10 ቦታ ይዞ የሚጫወት midfielder ነው አርጌ ብዬ የማስበው። እርግጥ last season በ4-3-3 ብሩኖ ፈርናንዴዝ የ number 10 ን አድርጎ ኮቢ ሜኑ ከካሰሜሮ እንዲሁም ደግሞ ከኤሪክሰን ጋር እየተጣመረ ተጫውቶ አይተነዋል። ነገር ግን የእሱ ትክክለኛ እንዲሁም ደግሞ ውጤታማ የሚያደርገው ቦታ ብዬ የማስበው የ number 10 ነው። በአሁኑ ቡድን ላይ ደግሞ number 10 የምንላቸው ተጫዋቾች half space በግራና በቀኝ half space ቦታን ይዘው የሚጫወቱ ተጫዋቾች ናቸው። ለሩበን አሞሪም 10 ቁጥር የሚሆን ተጫዋች አይደለም። ኮቢ ሜኑ more በ4-3-3 የሚጫወት ቡድን ላይ የ10 ቁጥር ቦታ ይዞ የሚጫወት ከሆነ ጥሩ ጥሩ ነገሮችን ያሳያል ብዬ አስባለሁ። የምታስታውሱ ከሆነ last season ወልቭስ ላይ፣ ሊቨርፑል ላይ box አካባቢ ራሱን ሲያስገኝ፣ ተጫዋቾችን dribble በማድረግ እንዲሁም ደግሞ ጎል አካባቢ ያለው composure ጥሩ ስለሆነ more effective የሚሆነው እዛ ቦታ ቢጫወት ነው። So ለማንቸስተር ዩናይትድ ከኡጋርቴ አጠገብ ያስፈልጋል ብዬ የማስበው midfielder more athletic የሆነ፣ በተለይም ደግሞ ኳሶችን በምንነጠቅ ሰዓት በ transition አደጋዎች እንዳይደርሱብን፣ ጥቃት እንዳይደርሱብን ፈጥኖ እነዚህን ኳሶች recover የሚያደርግ ተጫዋች ነው። ኮቢ ሜኑ athletics ነት ትንሽ የሚጎለው ይመስለኛል። ኮቢ ሜኑ ብዙ ጥሩ ጥሩ ነገሮች ቢኖሩትም ነገር ግን ፍጥነት ከጥሩ quality ዎች ውስጥ እንደ አንዱ የሚጠቀስ ነገር አይደለም። ነገር ግን ይህም ባይሆን ማንቸስተር ዩናይትድ እንደ ቴንሃግ የ transition ቡድን ካልሆነና ብዙ ኳሶችን ይዞ መጫወት የሚችል ቡድን ከሆነ ይህንን የኮቢ ሜኑን ድክመት ደብቀን ያሉትን ጥሩ ጥሩ ነገሮችን እድሜው 19 እንደመሆኑ በማሻሻል I think በማንቸስተር ዩናይትድ ከሌሎች ተጫዋቾች ባልተናነሰ future ቢኖረው ደስ ይለኛል። ምክንያቱም አንደኛ very humble ተጫዋች ይመስለኛል። ከዛ ባለፈ ደግሞ ጥሩ ጥሩ ነገሮችን አሳይቶናል። ምናልባት ከሩበን አሞሪም ጋር at least 1ና 2 ዓመት አይተነው እውነት ለዚህ system ይመጠናል አይመጥንም የሚለውን ነገር መደምደም ያለብን ይመስለኛል። I think ኢኒዮሶች ይህንን ተጫዋች የሚሸጡ ከሆነ ትንሽ ብዙዎቻችንን የሚያስከፉ ይመስለኛል። በተለይም ደግሞ last season እናስታውሳለን። ጨዋታውን ረሳሁትኝ። ራስመስ ጋርናቾ እንዲሁም ደግሞ ኮቢ ሜኑ፣ ማን ነው ጎል አስቆጥሮ? I think ራስመስ ነው። አንድ ፎቶ ተነስተው እነዚህ የማንቸስተር ዩናይትድ future ኦች ብለን ብዙዎቻችን ተስፋ አድርገን ነበርና ለ profit በሚል ይህንን ተጫዋች ማጣታችን I think fair ነው ብዬ አላስብም። የአትሌቲክ ዘገባ ላይ I think አንድ ያየሁት ነገር ምንድን ነው? ማንቸስተር ዩናይትድ ዕዳ አለበት። Why Manchester United want to sell them, who and who else could be in the frame to leave. So ይህ የአትሌቲክ article ዘገባ የሚያሳየው ማንቸስተር ዩናይትድ ለምንድን ነው እነዚህን ተጫዋቾች መሸጥ የሚፈልገው? ቀደም ብለን እንደተጠቀስነው እንደ የ PSR እንዲሁም ደግሞ የ FFP ችግሮች ስላለበት ነው።
United are confident they remain compliant with the Premier League and UEFA financial regulation, but last season ended with yet another loss to the tune of 113.2 million of their fifth consecutive year in the red. So Manchester United last season 113.2 ሚሊየን ፓውንድ ገንዘብ ኪሳራ ደርሶበታል። ምንም እንኳን በፕሪሚየር ሊግ እንዲሁም ደግሞ በዩኤፋ financial regulation ላይ ምንም አይነት ችግር ባይደርስበትም ባለፉት በተከታታይ 5 ዓመታቶች ናቸው ተመሳሳይ ኪሳራ የደረሰበት። So ከነዚህ ኪሳራዎች ለማገገም ከ PSR እንዲሁም ደግሞ ከ FFP ችግሮች ራሱን ለማውጣት እነዚህን ተጫዋቾች cash ማድረግ ይኖርበታል pure የሆነ profit ለማግኘት። ከኮቢ ሜኑ በተጨማሪ በ Athletic እንደዘገበው ከሆነ ሌላኛው የአካዳሚ ተጫዋች የሆነው ጋናቾ ክለቡን ሊለቅ ይችላል። ጋናቾ እንደ ኮቢ ሜኑ አይደለም ለእኔ። አንደኛ I don't think በ behavior ደረጃ ኮቢ ሜኑ እና ጋናቾ ምንም እንኳን ሁለቱም የአካዳሚ ተጫዋቾች ቢሆንም I think ኮቢ ሜኑ አንገቱን ደፊ አቀርቅሮ ተጫዋች ነው። እንዲሁም ደግሞ እንደ ኮቢ ሜኑ ማን ነው እንደ ጋናቾ ብዙ የ training እንዲሁም ደግሞ ከሜዳ ውጭ ያሉ ችግሮችን አናይበትም። ጋናቾን የምናስታውስ ከሆነ ቴንሃግን የሚተች የትዊተር tweet like በማድረግ እንዲሁ ከክለቡ ጋር ከአሰልጣኙ ጋር ችግር ደርሶበት ነበረ። Even last season በቴንሃግ ስር በመጀመሪያዎቹ የ pre-season ጨዋታዎች ላይ በማርፈዱ እንደዚሁ ከቴንሃግ ጋር ችግር ውስጥ ደርሶ ነበረ። እንዲሁም ደግሞ ሩበን አሞሪም ከመጣ በኋላ እንደ ራሽፎርድ ሁላ እሱም በ training ላይ የሚያሳየው ነገር በቂ አይደለም በማለት በሲቲ ጨዋታ ላይ drop አድርጎታልና I think ለእኔ ከሁለቱ ተጫዋቾች አንዱን አስቀርተህ አንዱን ሽጥ ብትሉኝ I would definitely sell ጋርናቾ። ከነዚህ ከጠቀስኳቸው ከሜዳ ውጪ ካሉ ባህሪዎች በተጨማሪ I think እውነት እነዚህን ባህሪዎቹን ቢያስተካክል ለሩበን አሞሪም የአራት ምንድን ነው የ3-4-2-1 system ይሆናል የሚለውን የምናይ ከሆነ ለእኔ I think ጋናቾ ለዚህ ቦታ suitable አይሆንም። I think ጋናቾ እንደ ኮቢ ሜኑ ሁላ በ4-3-3 ለሚጫወት ቡድን ጥሩ ነው። የጋናቾ ትልቁ ወይንም ደግሞ ጥሩ የሚባለው attribute ኡ pace ነው። በሩበን አሞሪም የ4-3-2-1 የሚጫወቱ የ number 10 ቦታ half space ላይ ምንድን ነው half space ላይ ገብተው የሚጫወቱ number 10 ኦች more እንደ ጋናቾ pace ያላቸው ቢሆኑ ቢመረጡም more ግን ትልቁ የሚፈለግባቸው attribute ኣቸው በጠባብ space ኦች ላይ pass ኦችን እንዲሁም ደግሞ dribble ኦችን በመፍጠር የጎል ዕድሎችን መፍጠር ነው። ጋናቾን ደግሞ የምናውቀው ከሆነ I mean ብዙዎቻችን ደጋግመን አይተነዋል። ከተከላካዮች ጀርባ የሚገኝን space በመጠቀም በተደጋጋሚ የ cutback ኳሶችን እንዲሁም ደግሞ ራሱ ሰብሮ በመግባት ጎሎችን ለማስቆጠር ነው የሚሞከረው። ከዛ ባለፈ ደግሞ defensive ላይ ያለው የመከላከል ችግር አንደኛው ለሩበን አሞሪም system የሚመጥን ተጫዋች እንዳይሆን ያደርገዋል ብዬ አስባለሁ። ነገር ግን እሱም እንደ ጋናቾ ሁላ እንደ ኮቢ ሜኑ ሁላ ወጣት እንደመሆኑ አሁን ላይ ለሩበን አሞሪም system ይመጥናል አይመጥንም ብሎ ከመሸጥ ይልቅ እውነት እነዚህ ልጆች ከነገ ወዲያ እድሜያቸው 23 እና 24 ሆኖ መሸጥ ቢችሉ ራሱ ዛሬ ላይ የሚያወጡትን ገንዘብ ማውጣት ስለሚችሉ I think ለእኔ እሱም ቢቆይ እመርጣለሁ። ነገር ግን ካሉብን የ financial fair play ዎች የ financial ችግር አንጻር ከሁለት አንዱ መርጠህ አንዱ ሽጥ ብትሉኝ I would say keep ኮቢ ሜኑ፣ sell ጋናቾ እላለሁ። ይህንን በተመለከተ አትሌቲክም ያወጣው article አለ። በተወሰነ መልኩ እንየው።
So how has Garnacho perform under Amorim ይላል። ጋርናቾ በሩበን አሞሪም ስር እንዴት perform አድርጓል? Garnacho was dropped from Man United matchday squad from Manchester Derby along with Rashford, with Amorim citing poor performance in the training. He has since made handful second half cameo, but the teenager has not established favorite position Amorim 3-4-3። ይህ እንደጠቀስኩት ጋርናቾ በሲቲ ጨዋታ ላይ drop ተደርጎ ነበረ እንደ ራሽፎርድ ሁላ። ነገር ግን ባለፈው ሊቨርፑልን ስንጫወት ከተቀያሪ ወንበር ላይ ተነስቶ ጥሩ ነገሮችን አሳይቷል። ነገር ግን ሩበን አሞሪም ለሚጠቀመው የ3-4-3 formation የሚጠቀም ተመራጭ ተጫዋች አይደለም። He is one of several players who have been rotated in as one of the number 10 inside forward behind the striker without being truly outstanding in the role. ሩበን አሞሪም በአንደኛው የ10 ቁጥር ቦታ ላይ በተደጋጋሚ ሊያጫውተው ሞክሯል። ነገር ግን እስካሁን ያሳያቸው performance ኦች ይህን ያህል wow የሚያስብሉ አይደሉም። ምንም እንኳን በመጀመሪያዎቹ የሩበን አሞሪም ጨዋታዎች ላይ assist ኦችን፣ ጎሎችን ማስቆጠር ቢችልም እንዲሁም ደግሞ በሊቨርፑል ጨዋታ ላይ ተቀይሮ ገብቶ ለአማድ ጎል assist ማድረግ ቢችልም አብዛኞቹ እንቅስቃሴዎች ግን አመርቂ አይደሉም። The 20 years old direct running and ability to get shots away means he will always hold appeal and attacking option to come off the bench and test tired legs in the second half games. So while he has featured 11 of Amorim's 13 match in charge United, only four appearances have come from the start. ሩበን አሞሪም አሰልጣኝ ሆኖ ከተቀጠረ በኋላ 11 ጨዋታዎችን ተጫውቷል። ነገር ግን ከ11ዱ ከ13 ጨዋታዎች 11ዱን ተጫውቷል። ነገር ግን በአራቱ ብቻ ነው ከመጀመሪያ አሰላለፍ ውስጥ የገባው። ይህ የሚያሳየው ሩበን አሞሪም ይህንን ተጫዋች ወይንም ደግሞ ጋርናቾን የመጀመሪያ 11 ውስጥ ከማስገባት ይልቅ የደከሙ እግሮች ላይ ቀይሮ በማስገባት ልክ እንዳለፈው እንደ ሊቨርፑል ጨዋታዎችን ለመቀየር የሚጠቀምበት ሆኗል። ቀደም ብዬ እንደጠቀስኩት I don't think ከሁለቱ ከኮቢ ሜኑ እንዲሁም ደግሞ ከጋርናቾ አንዱን ተጫዋች ምረጥ ብትሉኝ አንደኛ I think ከጋርናቾ ይልቅ ኮቢ ሜኑ more ለሩበን አሞሪም system suitable ተጫዋች ነው። ምንም እንኳን እሱም ቢሆን የሚያስጠይቁት የ pace እንዲሁም ደግሞ የ aggressive ነት ጉድለት ቢኖረውም I think ከጋርናቾ ይልቅ ኮቢ ሜኑ ተመራጭ ያደርገዋል ብዬ አስባለሁ። እናንተስ ምን ትላላችሁ? እውነት እነዚህ ተጫዋቾች ማንቸስተር ዩናይትድን መልቀቅ አለባቸው ብላችሁ ታስባላችሁ? እንደው ከሁለቱስ አንዱ ምረጡ ብትባሉ የትኛውን ተጫዋች ትመርጣላችሁ? ለእኔ ቀደም ብዬ አብራርቼዋለሁ፣ አልደግምም። ሌላው ከማንቸስተር ዩናይትድ ጋር I think ይህንን ቪዲዮ ለመስራት እየተዘጋጀሁበት ባለው ሰዓት ነው። ሌላኛው የአትሌቲክ ጋዜጠኛ የሆነው ሎሪ ዊውል ማርከስ ራሽፎርድ የማርከስ ራሽፎርድ agent የሆነው ወንድሙ ትላንትና ወደ ሚላን በማምራት ከሚላን አመራሮች ጋር ንግግሮችን ጀምሯል ያለው ይህንን ይመስላል። Marcus Rashford representative hold talk with AC Milan over January loan move ይላል። Marcus Rashford representative have held exploratory talk with AC Milan about loaning the Manchester United forward in January transfer window. ድዋይን ማይነርድ ይህ የራሽፎርድ ወንድም ነው ወይም ደግሞ agent ነው። Flew to Milan on Tuesday to hold discussion with the recruitment staff at the Serie A side. So ወንድሙ በማክሰኞ ዕለት ወደ ሚላን በማምራት ከኤሲ ሚላን የምልመላ staff ኦች ጋር ንግግር አድርጓል። Talks remain preliminary stage at the Milan senior executive team were returning from Riyadh, Saudi Arabia, where the team fought back from 2-0 down to beat rival Inter Inter 3-2 in the Italian Super Cup. So ምንም እንኳን ወንድሙ ወደ ሚላን ያመራው ማክሰኞ ቢሆንም የሚላን አብዛኞቹ አመራሮች ሪያድ ነበሩ የተገኙት። ምክንያቱም ትላንትና I think የጣሊያን ሱፐር ካፕን 3-2 ሲያሸንፉ ጨዋታው የተደረገው ሪያድ ነበረ፣ ሳውዲ አረቢያ። So አብዛኞቹ የሚላን አመራሮች አልተመለሱም። ነገር ግን በተወሰነ መልኩ የተወሰኑ discussion ኦችን እንዳደረገ ዘግበዋል። The Athletic revealed Borussia Dortmund interest in Rashford earlier on Tuesday, with the Juventus also winding up a move to recruit England international who has been sidelined by United head coach Ruben Amorim since saying he was ready for new challenge. The Athletic ከኤሲ ሚላን በፊት ማርከስ ራሽፎርድን ለማስፈረም ቦሩሲያ ዶርትመንድ እንዲሁም ደግሞ ጁቬንቱስ የማንቸስተር ዩናይትድን በር አንኳኩተዋል ብለዋል። Milan are assessing what opportunity the winter market has to offer, firing Paulo Fonseca and replacing him with Sergio Conceição between Christmas. ሚላኖች አዲስ አሰልጣኝ ቀጥሯል። የቀድሞ የፖርቶ አሰልጣኝ የነበረውን። ይህንንም በማስመልከት ይመስለኛል የ winter market ኡን check እያደረጉ ያሉት። Milan are not short of player in Rashford preferred position. Rafael Leao, the team star, operate from the left, turning around Super Cup final with the devastating second half cameo with Mark returning from injury. ሚላኖች በማርኮስ ራሽፎርድ በሚጫወት ቦታ ላይ የተጫዋቾች እጥረት የለባቸውም። የሱፐር ካፕን ሲያሸንፉ የመጨረሻ ሶስተኛዋን ጎል ታሚ አብርሃም ሲያስቆጥር assist ማድረግ የቻለው ራፋኤል ሊያው በዛ ቦታ ነው የሚጫወተው። ምንም እንኳን በጉዳት በዚህ season ብዙ የመጫወት እድል እያገኘ ባይሆንም ራፋኤል ሊያው ከጉዳት ራሱን ንጹህ የሚያደርግ ከሆነ definitely ከራሽፎርድ የተሻለ winger እንደሆነ ብዙዎቻችን እናምናለን። At the backup striker, Tammy Abraham scored a stoppage time winner from a Leao assist and much needed boost the Englishman confidence. እንዲሁም ደግሞ የኤሲ ሚላን ተጠባባቂ ምንድን ነው አጥቂ ለመሆን ከታሚ አብርሃም ጋር እንዲሁም ደግሞ ከአልቬሮ ሞራታ ጋር ትልቅ ፉክክር ይጠብቀዋል። በቀኝ በኩል ደግሞ የቀድሞ የቼልሲ ተጫዋች የነበረው እንዲሁም ደግሞ የአሜሪካው international ክሪስቲያን ፑሊሲች በቀኝ በኩል ይጫወታል። So ለማርከስ ራሽፎርድ ነገሮች ቀላል አይደሉም። ምንም እንኳን ወደ ሚላን ማምራቱ ለማንቸስተር ዩናይትድ እንዲሁም ደግሞ ለእሱ ጥሩ ቢሆንም እሱ አሁን ላይ በሚላን ወደ starting 11 ውስጥ ለመግባት guaranteed የሆነ ነገር እንዳሌለ ነው የሚያሳየው። I think ይህ ዝውውር ይሳካል ብዬ አስባለሁ። አንደኛው ምክንያቴ ደግሞ I think በኤሲ ሚላን ቦርድ ውስጥ የቀድሞ የማንቸስተር ዩናይትድ አጥቂ የነበረው ዝላታን ኢብራሂሞቪች የሆነ role አለው። Even ትላንትና ዋንጫ ካነሱ በኋላ መልበሻ ክፍል ውስጥ ገብቶ ተጫዋቾችን ሲያወራ አይቼዋለሁና of course ዝላታን ኢብራሂሞቪች ከዚህ በፊት ከራሽፎርድ ጋር በማንቸስተር ዩናይትድ አብሮ ተጫውተዋል። የዩሮፓ ሊግንም አሸንፈዋል አንድ ላይ። So I think ከቦሩሲያ ዶርትመንድ እንዲሁም ደግሞ ከጁቬንቱስ የተሻለ ማንቸስተር ዩናይትድ ራሽፎርድን ወደ ኤሲ ሚላን በ loan እንዲሁም ደግሞ በቀጣዩ season በሙሉ ለሙሉ transfer ሊሸጠው ይችላል ብዬ አስባለሁ። እናንተ ምን ትላላችሁ? እውነት ራሽፎርድ ከጁቬንቱስ፣ ከቦሩሲያ ዶርትመንድ፣ ከፒኤስጂ የተሻለ ወደ ኤሲ ሚላን ቢሄድ ይሳካለታል ብላችሁ ታስባላችሁ? በተለይም ደግሞ ቀደም ብዬ የጠቀስኳቸውና እነሱም በ article ኣቸው ላይ የጠቀሷቸው ሚላኖች በራሽፎርድ ቦታ የሚጫወቱት እነ ራፋኤል ሊያው፣ እነ ክሪስቲያን ፑሊሲች፣ እነ ታሚ አብርሃም ባሉበት ቡድን ውስጥ ተፎካክሮ የቋሚ ቦታን ያገኛል የሚለው ነገር እንዴት ታዩታላችሁ? Comment ላይ አሳውቁኝ። ከዛ ባለፈ የምናየው I think ለብዙዎቻችን ይህኛው ዜና ከኮቢ ሜኑ እንዲሁም ደግሞ ከራሽፎርድ ከጋርናቾ የበለጠ ብዙዎቻችንን የሚያስደስተን ይመስለኛል። እሱም ምንድን ነው ካለን ይህ ነው።
I think exclusive Man United star offer 650,000 week contract to quit። የማንቸስተር ዩናይትድ star 650 ሺህ ሳምንታዊ ደሞዝ ቀርቦለታል። በማንቸስተር ዩናይትድ ያለውን ኮንትራት እንዲሁም ደግሞ የተጫዋችነት ዘመን እንዲያበቃ በሚል I think ማን ነበረ? ቤን ጄከብ የሚባል የሳውዲ correspondent አለ። እሱ ነው የዘገበው። ካሰሜሮ I think በማንቸስተር ዩናይትድ ሳምንታዊ ደሞዙ 350 ሺህ ይመስለኛል። ነገር ግን አሁን አልናስር ያቀረበለት ደሞዝ 650 ሺህ ነው። The defensive midfielder who has been on the Red Devil books since completing the 70 million switch from La Liga heavyweight Real Madrid in August. በ70 ሚሊዮን ወደ ማንቸስተር ዩናይትድ የተዘዋወረው midfielder last season ጥያቄ አቅርበውለት ነበር። ነገር ግን ካሰሜሮ ፍላጎት አልነበረውም። ነገር ግን አሁን ላይ በማንቸስተር ዩናይትድ እያገኘ ያለው የመሰለፍ እድል አናሳ እንደመሆኑ I think አሁን ላይ ከቀረበለት ደሞዝ አንጻር የቀድሞ የክለብ አጋሩ ከሆነው ከክርስቲያኖ ሮናልዶ ጋር ለመጫወት ፍላጎቱን እንዳሳየ ተናግረዋል። አልናስር ነው ካሰሜሮን ለማስፈረም ጥያቄ ያቀረበው። በዚህ season ካሰሜሮ ከ16 ምንድን ነው ከ22 ጨዋታዎች 16ቱን ጀምሯል። ሶስት ጎሎችን አስቆጥሯል። ነገር ግን የካሰሜሮን የዚህ season መጥፎነት ለማየት stat ኦችን ማየት የለብንም። የኒውካስሉ ጨዋታ ብቻ በቂ ነው። I think የእሱ መውጣት ብዙዎቻችንን የሚያስደስት እንጂ የሚያስከፋ አይመስልም። ነገር ግን የኮቢ ሜኑ፣ የጋርናቾ I think ከራሽፎርድ እና ከካሰሜሮ የተለየ ያደርገዋል። አንደኛ እነዚህ ተጫዋቾች ወጣት መሆናቸው፣ at least 1ና 2 ዓመት በማንቸስተር ዩናይትድ ቆይተው እውነት ለሩበን አሞሪም system የሚመች ተጫዋቾች መሆናቸውን ማየት ብንችል አሪፍ ነው። ከዛ ባለፈ እውነት ሩበን አሞሪምስ የማንቸስተር ዩናይትድ አሰልጣኝ ሆኖ ይቀጥላል የሚለውን ነገር ማወቅ ያለብን ይመስለኛል። ምክንያቱም እነዚህ ተጫዋቾች ከነገ ወዲያ ሌላ በ4-3-3 የሚጫወት አሰልጣኝ የምንቀጥር ከሆነ እነሱን ለመተካት ሌላ 80 እና 90 ሚሊዮን ፓውንድ ማውጣታችን አይቀርም። በተለይም ደግሞ አሁን ባለው market እንደ ኮቢ ሜኑ ያሉ midfielder ኦችን ለማግኘት ቼልሲዎች ምን ያህል ለነ ኤንዞ እንዳወጣ፣ ለነ ካሴዶ እንዳወጣ አይተናል። እንዲሁም ደግሞ winger ኦችን የምናይ ከሆነ እንደ ጋርናቾ አይነት direct ለሆኑ ተጫዋቾች cost ኡ በጣም ትልቅ ስለሆነ I think ማንቸስተር ዩናይትድ አሁን ላይ ላለበት ችግር እነዚህን ተጫዋቾች መስዋዕት ከማድረግ ይልቅ አንደኛ ተጫዋቾቹ እውነት በዚህ system ውስጥ መጫወት ይችላሉ የሚለውን ነገር ለማየት እድል ቢሰጣቸው፣ ሁለተኛ even ከ system ኡ ቀድሞ ምንድን ነው ከነሱ ቀድሞ ሊባረር ሊችል የሚችለውን አሰልጣኙን የሚያደርጋቸውን progress ኦች ቀድመን ማየት ያለብን ይመስለኛል። ሌላው I think በዝውውር ዜና ደረጃ ኮሎሙዋኒ ነው። I think ብዙዎቻችን ስለ ኮሎሙዋኒ ሰምተናል። የፒኤስጂ ተጫዋች የሆነው ራንዳል ኮሎሙዋኒ ብዙዎቻችን እናስታውሰዋለን። ከፈረንሳይ ከአርጀንቲና ባደረገችው የዓለም ዋንጫ final ላይ ማርቲኔዝ save ያረጋትን ወይም ደግሞ እሱ የሳታትን ኳስ ሁላችንም ስለዚህ የዚህ ተጫዋች ስም ሲነሳ እናስታውሳታለን። So ኮሎሙዋኒ የ26 ዓመት ወጣት ነው። በ2023 ነው ፓሪስ ሴን ጀርመንን የተቀላቀለው። በፒኤስጂ last season 40 ጨዋታዎችን ተጫውተዋል። ዘጠኝ ጎሎችን እንዲሁም ደግሞ ስድስት assist ኦችን አቀብሏል። በዚህ season ብዙ የመሰለፍ እድል እያገኘ አይደለም። 14 ጨዋታዎችን ተጫውቶ ሁለት ጎሎችና አንድ assist ብቻ ነው ያደረገው።
I think ኮሎሙዋኒ በተለይም ደግሞ ማንቸስተር ዩናይትድ በግራ መስመር ላለው number 10 ከሚፈልጋቸው ተጫዋቾች መካከል አንደኛው ሊሆን ይችላል። ጥሩ ፕሬስ የሚያደርግ ተጫዋች ነው። የአየር ኳሶችን እንዲሁም ደግሞ የአየር duel ኦችን በማሸነፍ ጥሩ ተጫዋች ነው። እንደምታዩት 49% የ aerial duel ኦችን የሚያሸንፍ ተጫዋች ነው። Chance ኦችን create ያደርጋል። 70% chance ኦችን create ያደርጋል። በእርግጥ እነዚህ stat ኦች የሚያሳዩት ባለፉት ሁለት season ኦች ላይ፣ I mean ባለፈው season በፒኤስጂ ያሳያቸውን ነው። ነገር ግን I think የኮሎሙዋኒ ትልቁ እንዲሁም ደግሞ ውጤታማ የሚባለው season በ2022 እና 23 በፍራንክፈርት ያሳለፈው season ነበረ። በ46 ጨዋታዎች 23 ጎሎችን እንዲሁም ደግሞ 14 assist ኦችን አድርጓል። ለእኔ እውነት ለመናገር ራሽፎርድ የምናጣ ከሆነ በዚህ ቦታ ልናስፈርመው የሚገባ ተጫዋች ብዬ የማስበው በግራ መስመር ከኮሎሙዋኒ በተሻለ የወልቭሱን ብራዚላዊ ኩኛ ነው። አንደኛ ኩኛ I don't think እንደ ኮሎሙዋኒ ብዙ ገንዘብ የሚያስወጣን አይመስለኝም። At least I think last season ምንድን ነው ፒኤስጂዎች ሲያስፈርሙት ወደ 90 ሚሊዮን ፓውንድ፣ ወደ 90 ሚሊዮን ዩሮ አውጥተውበታል። እሱን የሚሸጡ ከሆነ definitely ከ70 እና ከ60 ወይንም ደግሞ ያወጡበትን ገንዘብ መመለስ የሚችሉ ይመስሉኛል። ነገር ግን ለዚህ 26 ዓመት ለሆነ ተጫዋች፣ ባለፉት ሁለት season ኦች አመርቂ ነገሮችን ላላሳየ ተጫዋች ይህን ያህል ገንዘብ አውጥቶ ከመቆመር ይልቅ ፕሪሚየር ሊግ proven የሆነ ማንቸስተር ዩናይትድ ላይ like ቁም ስቅል ሲያሳይ የነበረውን I think ኩኛን ብናስፈርም አንደኛ ከገንዘብ አንጻር እንዲሁም ደግሞ ፕሪሚየር ሊጉን ከመልመድ አንጻር እሱ አዋጭ ነው ብዬ አስባለሁ። እናንተስ ምን ትላላችሁ? እውነት ኮሎሙዋኒ ወደ ማንቸስተር ዩናይትድ ቢመጣ ይሳካለታል? ለማንቸስተር ዩናይትድስ ለሩበን አሞሪም የ4-3-3 ምንድን ነው የ3-4-2-1 formation ጥሩ ተጫዋች ነው ብላችሁ ታስባላችሁ? Comment ላይ አሳውቁኝ። እንግዲህ የዛሬ የ transfer ዜናዎቻችን እነዚህን ይመስላሉ። በቀጣይ January 30 ደርሶ የ transfer window እስኪዘጋ ድረስ እንዲሁ የሚነሱ ዘገባዎችን፣ የዝውውር ዜናዎችን ለእናንተ ይዤላችሁ ቀርባለሁ። በቀጣይ እሁድ የምናደርገውን የአርሰናል ጨዋታ እንደ ባለፈ እሁድ አያመልጠኝም። አብሬ ከእናንተ ጋር ቃኛለሁ። ከዛ በፊት ግን እንደዚሁ ዜና የሚወጡ ከሆነ እንደዚሁ ገባ እያልኩኝ ቪዲዮ የምሰራ ይሆናል። Yeah፣ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። እንዳትረሱ subscribe ማድረጉን፣ like ማድረጉን እንዲሁም ደግሞ ቪዲዮን share ማድረግ እንዳትረሱ። ይመቻችሁ። በሌላ የዩናይትድን ቪዲዮ እንዲሁም ደግሞ የ live ፕሮግራም እስክንገናኝ በያላችሁበት peace ብያለሁ።